ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የሀገር ቤትና የባህር ማዶ የተለያዩ ስፖርታዊ መረጃዎች ወደ እናንተ የሚደርሱበት የናሁ ስፖርት ዕለታዊ መሰናዷችን ከአሁን ሰዓት ጀምሮ ወደ እናንተ ይደርሳል። ለዛሬ ዕለተ ማክሰኞ ሐምሌ 22 2017 ዓ.ም የተለያዩ መረጃዎችን አሰናድተንላችኋል። እስከ መረጃ ሰዓት ፍጻሜያችን ድረስ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። የሀገር ቤት ስፖርታዊ መረጃዎችን ቀዳሚ እናደርጋለን። የኢትዮጵያ ብሔራዊ ቡድን ዛሬ ምሽት ወደ አሜሪካ ያቀናል። ከዲሲ ዩናይትድ ጋር የወዳጅነት የአቋም መፈተሻ ጨዋታ አለው። ትላንትና ጋዜጣዊ መግለጫ ሰጥቷል። የኢትዮጵያ ብሔራዊ ቡድንን አስመልክቶ ማለት ነው። የፌዴሬሽኑ የጽህፈት ቤት ኃላፊ አቶ ባህሩ ጥላሁንና እንደዚሁ የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ አሰልጣኝ መሳይ ተፈሪ በጋራ ከሚዲያ አካላት ለቀረበላቸው ጥያቄ በቂ ማብራሪያ ሰጥቷል ብለን እናስባለን። በነበሩት ጋዜጣዊ መግለጫ ላይ እንግዲህ አንዳንድ መሰረታዊ ጥያቄዎች ተጠይቀዋል። ለምሳሌ ከጉዞ ጋር በተያያዘ ቪዛን በተመለከተ እንግዲህ ወደ 31 የቡድኑ አባላት እንደዚሁ ወደ አሜሪካ እንደሚጓዙ፣ 34 ነበር አስቀድሞ የተያዘው፣ ነገር ግን 35 ይቅርታ አስቀድሞ የተያዘው፣ ነገር ግን አራት ሰዎች በተለያዩ ምክንያት እንደዚሁ የቪዛ እንዳላገኙ ሲገለጽ ነበርና ወደ 31 አባላትን የያዘው የኢትዮጵያ ብሔራዊ ቡድን በዛሬው ዕለት ወደ ሀገረ አሜሪካን ጉዞ ያደርገዋል ተብሏል ማለት ነውና ያለፉትን 6 ቀናቶች training ሲሰራ ነበረ፣ ልምምድ ሲያደርግ ነበረ በአዲስ አበባ ስቴዲየም ማለት ነውና ይህንን ጨዋታ በማድረጉ ብቻ የዲሲ ዩናይትድ እግር ኳስ ክለብ ወደ 25 ሺህ እንደዚሁ ዶላር እንደ ለኢትዮጵያ ብሔራዊ ቡድን እንደሚሰጥ ተገልጿል። ጨዋታውን ማሸነፍ ከቻለ ደግሞ እንደዚሁ ወደ 50 ሺህ ዶላር እንደዚሁ እንደሚሰጣቸው ተገልጿል ማለት ነው። ይሄ ደግሞ ትላንት በነበረው ጋዜጣዊ መግለጫ ላይ የጽህፈት ቤቱ ኃላፊ አቶ ባህሩ ጥላሁን ይህንን ገንዘብ በቀጣይ በዓለም ዋንጫ ማጣሪያ ከሰሜን አፍሪካዊቱ ሀገር ግብጽ ጋር ላለባቸው ጨዋታ እንደዚሁ ለአንዳንድ ጉዳዮች እናውላቸዋለን የሚል ተናግረዋል ማለት ነው። በቀጣይም እንግዲህ ይቀጥላል ማለት ነው። 2 ዓመት ይቀራቸዋል። 3 ዓመት ነው የተፈራረሙት። ከዚህ በፊትም ከዲሲ ዩናይትድ ጋር ጨዋታ ማድረጋቸው ይታወሳልና አሁንም እንግዲህ በፊርማ ስነስርዓቱ አማካኝነት ወይም ደግሞ በገቡት ውል መሰረት በቀጣይም እንግዲህ የሚቀጥሉትን ዓመታቶች ወደ አሜሪካ በመጓዝ ከዲሲ ዩናይትድ ጋር የአቋም መፈተሻ ጨዋታ በየዓመቱ ያደርጋሉ ማለት ነው እና ይህንን እንግዲህ ጉዳይ ከእግር ኳሳዊ ጋር ያለውን ፋይዳ በተመለከተ ከጋዜጠኞች ወይም ደግሞ ከሚዲያ ባለሙያዎች ጥያቄ ቀርቦላቸው ነበርና በቀጣይ እንግዲህ ወደ ሌሎች ብሔራዊ ቡድኖችም እናደርጋለን፣ ነገር ግን አሁን የፈረምነውን ውል መጨረስ ይጠበቅብናል የሚል ሀሳብ ወይም አንድምታ ያለውን አስተያየት ነው የሰጡት ማለት ነው። እና ይህንን ነው። ከጉዞ ጋር በተያያዘ ምንም አይነት ገንዘብ የኢትዮጵያ እግር ኳስ ፌዴሬሽን ለብሔራዊ ቡድኑ እንደማያወጣ፣ አጠቃላይ ወጪዎች በዲሲ ዩናይትድ እግር ኳስ ክለብ እንደሚሸፈን ነው የገለጹት ማለት ነው። ሌላው እንግዲህ ለብሔራዊ ቡድኑ ግን የሚጠቅም ግብዓት ከዚህ ቀደም በነበረው የወዳጅነት ጨዋታ ወደ አሜሪካ ብሔራዊ ቡድኑ ባደረገው ጉዞም ብዙም ጠቀሜታ አልነበረውም የሚልም እንደዚሁ ሀሳብ ተሰጥቷቸዋል። ይሄ የኢትዮጵያ ብሔራዊ ቡድን ብቻ ሲሆን ለምን እንደሚጋነን አላቅም። ከዚህ በፊትም አሁንም አንዳንድ ብሔራዊ ቡድኖች ከክለቦች ጋር የወዳጅነትና የአቋም መፈተሻ ጨዋታ ያደርጋሉ። እኛ ዋናው target ኣችን ገንዘብ የመሰብሰብ ነው የሚል ሀሳብ ሰጥቷል። እኛም በትላንቱ መረጃችን እንዳነሳነው ይሄ የዲሲ ዩናይትድ ጋር የሚደረገው እግር ኳስ ጨዋታ እንደ ገንዘብ ለመሰብሰብ ምናልባት ህልም ሊያሳካ ይችላል። ብሔራዊ ቡድን ግን በገንዘብ የሚገነባ አይመስለንም። ጎን ለጎን የብሔራዊ ቡድኑን አቅም ሊያሳድጉ የሚችሉ ሀገራት ጋር ብሔራዊ ቡድኑ ጨዋታ ቢያደርግ፣ በተለይ ደግሞ ከአፍሪካ ሀገራት ጋር ጨዋታ ቢያደርጉ የተሻለ አቅሙን ለማየትና የሚገኝበትን ሁኔታም ለመገምገም ያስችሏል ብለን እናስባለንና በቀጣይ እነዚህ ጉዳዮች ከተስተካከሉ እንግዲህ የኢትዮጵያ ብሔራዊ ቡድን በ29 ምናልባት የአፍሪካ ዋንጫ የውድድር መድረክን እዚህ በአዲስ አበባ ኢትዮጵያ ላይ ይሰናዳል ተብሎ ነው እየተነገረ የሚገኘውና እነዚህ ነገሮችን ብሔራዊ ቡድኑን አሸናፊ ብሔራዊ ቡድን ለመገንባት እነዚህ የሚዲያ አካላት ያነሱት አንዳንድ ሀሳቦች እጅግ በጣም ጠቃሚ ሆኖ ነው እየተመለከትን የምንገኘው እኛም ማለት ነውና እንግዲህ በቀጣይ የሚሆነውን እንመለከታለን። ለማንኛውም ዛሬ እንግዲህ 31 staff አባላትን የያዘው የኢትዮጵያ ብሔራዊ ቡድን ወደ ሀገረ አሜሪካን ጉዞ ያደርጋል ተብሎ ነው የሚጠበቀው ማለት ነው። ወደ ሌላኛው የሀገር ቤት ስፖርታዊ መረጃችን ስናልፍ ደግሞ አሰልጣኝ ካሊድ መሐመድ እናገኛለን። አሰልጣኝ ካሊድ መሐመድ ከዚህ በፊት በኢትዮጵያ ቡና እግር ኳስ ክለብ ረጅም ዓመታት በመጫወትና በዚህ እግር ኳስ ክለብ ውስጥ ደጋፊዎች ከማይዘነጓቸው ትልልቅ ተጫዋቾች መካከል አንደኛው ነው ማለት ይቻላል። እንግዲህ ከተጫዋችነት ጫማውን ከሰቀለ በኋላ ወደ አሰልጣኝነት ነው የመጣው። በምክትል አሰልጣኝነት የተለያዩ ክለቦች ውስጥ ሰርቷል። በዋና አሰልጣኝነትም በተመሳሳይ እንደዚሁ ሰርቷል። እስካለፈው ዓመት ድረስ በዳሽን ቢራ እንደዚሁ ደግሞ ወልዲያ ከተማ፣ ቡታጀራን የመሳሰሉ፣ አላባ ከተማን የመሳሰሉ ክለቦችን ሲያሰለጥን እንደነበረ ይታወሳል። በኢትዮጵያ ቡና እግር ኳስ ክለብ ውስጥም በአሰልጣኝ staff አባላት ሆኖ እንደዚሁ ሲሰራ ነበር። በተጫዋችነት ቀደም ሲል አንስቼላችኋለሁ። ከነ አሸናፊ ግርማ ከዛ ቀደምም የነበሩትን ተጫዋቾች ማንሳት ይቻላል እና ቀደምት ከሚባሉ ተጫዋቾች ጋር ስሙ የሚገናኝ ነው ይህ ተጫዋች ማለት ነው። አሁን ላይ እንግዲህ የሀዲያ ሆሳዕና እግር ኳስ ክለብ ምክትል አሰልጣኝ ሆኖ ያለፈውን ዓመት ሲያገለግል ነበር፣ በግርማ ታደሰ ስር ሆኖ ማለት ነው። እንግዲህ ግርማ ታደሰ ጋር ሀዲያ ሆሳዕና ተለያይቷል። አሁን በዋና አሰልጣኝነት ይህንን ምክትል አሰልጣኝነት የስራ እርከኑን እንግዲህ ከፍ በማድረግ በዋና አሰልጣኝነት ሾሞታል ማለት ነው። ሀዲያ ሆሳዕና እግር ኳስ ክለብ ለምክትል አሰልጣኝና ለወጣት አሰልጣኞች እድል እየሰጠ ይገኛል። ባለፈው ዓመት ስምንተኛ ደረጃን ይዞ ነው ያጠናቀቀው በኢትዮጵያ ፕሪሚየር ሊግ በ47 ነጥቦች ማለት ነው ሀዲያ ሆሳዕና። አሁን ግን እንግዲህ የተሻለ ውጤት ያስገኛል የሚል በቦርዱ የታመነበት አሰልጣኝ ካሊድ መሐመድ በ2018 የኢትዮጵያ ፕሪሚየር ሊግ እንግዲህ በአዲስ አሰልጣኝ በዋና አሰልጣኝነት ከምክትል አሰልጣኝነት ወደ ዋና አሰልጣኝነት መጥተው technical area ው ላይ እንመለከታቸዋለን ማለት ነው። እንግዲህ ይህንን ይመስላል የሀገር ቤት ስፖርታዊ መረጃችን። በቀጥታ ወደ ባህር ማዶ ስፖርታዊ መረጃዎቻችን ከማምራታችን በፊት መልእክቶች ይኖሩናል። እነሱን ተከታትለን እንመለስ።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ brand።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ይህ ናሁ ቴሌቪዥን ነው። ከናሁ ስፖርትን የዕለተ ማክሰኞ መሰናዷችንን እየተከታተላችሁ ትገኛላችሁ። ቀደም ሲል የሀገር ቤት ስፖርታዊ መረጃዎችን ወደ እናንተ አድርሰናል። ከዚህ ሰዓት ጀምረን ደግሞ በቀጥታ ወደ ባህር ማዶ ስፖርታዊ መረጃዎቻችን የምናመራ ይሆናል። አፍሪካን መነሻችን እናደርጋለን። የ13ኛውን የሴቶች አፍሪካ ዋንጫ የውድድር መድረክ የዋንጫ ባለክብር የሆነው የምዕራብ አፍሪካዊቷ ሀገር ናይጄሪያ ብሔራዊ ቡድን staff አባላት አጠቃላይ የዳጎስ ያለ ሽልማት በሀገሩ መንግስት እንደተበረከተላቸው እየተነገረ ይገኛል። እንግዲህ በሰሜን አፍሪካዊቷ ሀገር ሞሮኮ አስተናጋጅነት ላለፉት ጊዜያት ሲከናወን የነበረው 13ኛው የሴቶች አፍሪካ ዋንጫ የውድድር መድረክ ላይ ሻምፒዮና የነበረው የናይጄሪያ ብሔራዊ ቡድን ወደ ሀገሩ ሲመለስ ታላቅና ደማቅ አቀባበል ተደርጎለታል፣ በመንግስት በኩል ማለት ነው። እንደዚሁ የሀገሪቱ ፕሬዝደንት እንደዚሁ ቦላ አህመድ የ100,000 የ100,000 ዶላር ለእያንዳንዳቸው ለተጫዋቾቹ እንደዚሁ አበርክቶላቸዋል። ከዚህ በተጨማሪ በጣም luxury የሚባል አፓርትመንት ባለሶስት መኝታ እንደዚሁ ለእያንዳንዱ ተጫዋች በሽልማት መልክ አበርክተውላቸዋል ማለት ነው። ያው ሽልማት በእግር ኳስ ላይ በተለይ ብሔራዊ ጀግኖች እንደዚህ አይነት ገድልን ሲጎናጸፉ የተለመደ ነው። በአፍሪካ ውስጥም በዓለም ላይም የተለያየ ሽልማት ይበረከትላቸዋል፣ በኢትዮጵያ ጭምር ማለት ነው። እና የናይጄሪያ መንግስት በጣም ይህንን ገድል ለተጎናጸፉት እንስት እግር ኳሰኞች እንግዲህ ይህንን ሽልማት አበርክተውላቸዋል ማለት ነው። ከዛ ባለፈ ለብሔራዊ ቡድኑ የቴክኒክ staff አባላት በአጠቃላይ የ50 50 ሺህ ዶላር እንደዚሁ የናይጄሪያ መንግስት አበርክቶላቸዋል ማለት ነው እንደየድርሻቸው። ናይጄሪያ በዚህ የውድድር መድረክ ላይ በጣም የሚገርም ስኬታማ ጊዜን ማሳለፍ ነው የቻለችው። 10ኛ የዋንጫ ክብሯ ነው። በአፍሪካ መድረክ ይህንን ማሳካት የቻለ የለም። ምዕራብ አፍሪካዊቱ ሀገር በወንዶችም በሴቶችም በጣም የላቀ ስም ካላቸው የአፍሪካ ሀገራቶች መካከል አንደኛዋ ነው። በየጊዜው እንግዲህ ትልልቅ ተጫዋቾችን ወደ አውሮፓ ሄደው አቅንተው እንዲጫወቱ ትልቅ እድል ያላቸው ተጫዋቾች ናቸውና አሁን በዚህ በአፍሪካ ዋንጫ የውድድር መድረክ የ10ኛውን የዋንጫ ክብራቸውን ማሳካታቸውን ተከትሎ ነው። በአጠቃላይ በዚህ የውድድር መድረክ ላይ ስድስት ጨዋታዎችን አድርገው ነበረ። አምስቱን አሸንፈዋል። አንዱን ጨዋታ ብቻ ነው ከአልጄሪያ ብሔራዊ ቡድን ጋር ያደረጉትን በአቻ ውጤት ማጠናቀቅ የቻሉት ማለት ነው። ከዛ ባለፈ 14 ግቦችን ከመረብ ሲያሳርፉ ሶስት ግብ ብቻ ነበር የተቆጠረባቸው ማለት ነው እና እጅግ በጣም ስኬታማ የውድድር ዓመትን ነው ማሳለፍ የቻሉት በአፍሪካ ዋንጫ የውድድር መድረክ ላይ። ይህንንም ተከትሎ እንግዲህ የናይጄሪያው ፕሬዝደንት የሀገሪቱ ቦላ አህመድ የ100,000፣ ቀደም ሲል እንደገለጽኩላችሁ ለእያንዳንዱ ተጫዋች 100,000 ዶላር እና አንድ ቅንጡ አፓርታማ እንደዚሁ ባለሶስት መኝታ አበርክተውላቸዋል። ብሔራዊ ቡድኑም እንደዚሁ የቴክኒክ staff አባላቶችም 50 50 ሺህ ዶላር እንደዚሁ አበርክተውላቸዋል ማለት ነው። ይህንን መረጃችንን እዚህ ላይ ገታ እናድርግና በቀጣይነት በቀጥታ ወደ አውሮፓ የምናቀና ይሆናል። አብራችኑ ነው። በቀጥታ ወደ አውሮፓ የያዝናቸውን ስፖርታዊ መረጃዎችን ወደ እናንተ ማድረሳችንን እንጀምራለን። እንግዲህ የተለያዩ የዝውውር መረጃዎች እየተነሱ ነው የሚገኙት። እነዚህን ወደ እናንተ የምናደርስበት ሰዓት ላይ ነው የምንገኘው። ብራዚላዊ international ሮድሪጎ ሪያል ማድሪድን ለመልቀቅ እንግዲህ ከዚህ ቀደም በተደጋጋሚ ሲዘገብ እንደነበረ እናስታውሳለን። የተጫዋቹ ፍላጎትም በሌላ ክለብ ራሱን ማሳየት እንደሚፈልግ በተደጋጋሚ ሲነገር ነበር። አሰልጣኝ ጃቢ አሎንሶም እንግዲህ ሎስ ብላንኮቹን ከተረከቡ በኋላ በተለይ በአሜሪካ አስተናጋጅነት በተከናወነው የዓለም ክለቦች ሻምፒዮና የውድድር መድረክ ላይ እንደዚሁ በቂ ጊዜ አልሰጡትም በሚል የእቅዳቸው አካል እንዳልሆነ የሚያሳዩ ምልክቶችን በተዘዋዋሪ ያንጸባረቁበት የውድድር መድረክ ነበር ማለት ይቻላል እና ይህንንም ተከትሎ ተጫዋቹ ወደ ሌላ ክለብ የማምራት ከፍተኛ ፍላጎት እንዳለው ሲነገር ነበር። ከዚህ ቀደም አርሰናል ስሙ ሲያያዝ ነበረ። ሊቨርፑልም እንደዚሁ በተመሳሳይ ይህንን ተጫዋች ለማስፈረም በተለያየ ጊዜ እንደዚሁ ፍላጎት ሲያሳዩ ነበረ። ሪያል ማድሪድ እንግዲህ ከትላንትና በስቲያ ደግሞ በወጣ መረጃ የተጫዋቹን የሽያጭ ዋጋ እንደዚሁ ዝቅ ማድረጉ እየተገለጸ ነው የሚገኘውና አርሰናል አሁንም ድረስ በዚህ የቀኝ መስመር ላይ፣ ይቅርታ፣ ግራ መስመር ላይ የክንፍ ቦታ ላይ ለማጫወት ፍላጎት ወይም ለማስፈረም ፍላጎት ካላቸው ተጫዋቾች መካከል መድፈኞቹ አንደኛው ሮድሪጎ እንደሆነ ይታወቃል። ተጫዋቹ versatile ከሚባሉ ተጫዋቾች መካከል አንደኛው ነው። በተለይ የፊት department ላይ በየትኛውም ቦታ ላይ መጫወት የሚችልና ውጤታማ መሆን የሚችል አይነት ጥሩ እድሜ ላይም የሚገኝ ነው። 24 ዓመቱ ነው። በሪያል ማድሪድ እንግዲህ በተለያየ አጋጣሚዎች ከዚህ ቀደም በካርሎ አንቸሎቲ ስርም ሆኖ እነ ኪሊያን ምባፔ ቡድኑን ከመቀላቀላቸው በፊት እንግዲህ ጥሩ አስተዋጽኦ ከነበረው ተጫዋቾቻቸው መካከል አንደኛው እንደነበረ ይታወሳልና ይህንንም ተከትሎ እንግዲህ መድፈኞቹ አሁንም በአማራጭነት እንዳለቀቁት እየተገለጸ ነው የሚገኘው። ዋጋውን መቀነሱን ቀደም ሲል ስገልጽላችሁ ነበር። እስከ 90 ሚሊዮን ዩሮ ድረስ እንደዚህ ለተጫዋቹ ሽያጭ የሚገለጽ ነበረ። ቀደም ሲል እስከ 100 ድረስ እንደዚሁ ሲል ነበር ማለት ነው እና ሪያል ማድሪድ አሁን ግን እስከ 90 ድረስ እና እንደዚሁ ከ70 እስከ 90 ድረስ እንደዚሁ ለሚያቀርብ ክለብ ተጫዋቹን የመልቀቅ ፍላጎት እንዳላቸው እየተገለጸ ነው የሚገኘው ማለት ነው። አሁን ቶተንሃም ሆትስፐርስ የተጫዋቹ ፈላጊ ሆኖ መጥቷል፣ ከአርሰናልና ከሊቨርፑል በተጨማሪ ማለት ነው እና ይህ ተጫዋች የፈለጉት የሰሜን ለንደኑ ክለብ ቶተንሃም ሆትስፐርሶች ፍላጎታቸውን ቢያሳዩም ነገር ግን ተጫዋቹ ወደ ቶተንሃም ሆትስፐርስ የመሄድ ፍላጎት እንደሌለው እየገለጸ ነው የሚገኘው። ወደ ቶተንሃም ሆትስፐርስ ከመሄድ በዚያው በሪያል ማድሪድ የመቆየት ፍላጎት አለው ነው የተባለውና እንግዲህ ቶተንሃም ሆትስፐርስም አሁን የቡድን ግንባታውን በጣም እያጠናከረ ያለ ቡድን ነው። የዩሮፓ ሊግ የውድድር መድረክ ሻምፒዮና እንደነበረ ይታወሳል። ከአሰልጣኙ ጀምሮ የተለያዩ ተጫዋቾችን እያመጡ ነው የሚገኙት። መሐሙድ ቅዱስን ማስፈረማቸውን እናስታውሳለን። ኩዱስ ከመጣ በኋላ እንግዲህ ሌሎችም ተጫዋቾችን የማምጣት ፍላጎት አላቸው። ያው የሞር ጊብሰን፣ ዋይት ጊብስ የማስፈረም ፍላጎት ነበራቸው። ያው እንግዲህ ተጫዋቹና ወይም ደግሞ ገዢው ቶተንሃም ሆትስፐርስ ያልተፈቀደላቸውን ንግግር አድርገዋል በሚል እንግዲህ ኖቲንግሃም ፎረስት ክስ አቅርቦ ነበር እና አሁን እስከ 27 ድረስ፣ እስከ ቀጣዩ ዓመታት ድረስ እንግዲህ በክለብ ውስጥ የሚያቆየውን የውል ኮንትራት ስለማደሱ እየተገለጸ ነው የሚገኘው ማለት ነው። ሌሎችን ተጫዋቾች ግን ለማምጣት እንደዚሁ አሁንም ጥረታቸውን አጠናክረው እየቀጠሉ ነው የሚገኙት ቶተንሃም ሆትስፐርሶች። ሮድሪጎ ግን ወደዛ ክለብ የማምራት ፍላጎት እንደሌለው እየተገለጸ ነው የሚገኘው። ሰን ሁንግሚንም ክለቡን እንደሚለቅ ከዚህ ቀደም እየተነገረ ይገኛል። ወደ ቱርክ ምናልባት ወደ ፊነርባቼ የማምራት ፍላጎት አለው ተብሏል። ከዚህ ቀደም የነ ጆዜ ሞሪኒዮ በዛ ክለብ ውስጥ አሰልጣኝ መሆናቸው ይታወቃልና አሁን ወደዛ የማምራት ፍላጎት አለው ተብሏል እና በእነዚህ በለቀቁ ተጫዋቾች ምትክ አዳዲስ ተጫዋቾችን ለማምጣት እቅድ ላይ ከያዟቸው ተጫዋቾች መካከል አንደኛው ሮድሪጎ ስለመሆኑ እየተገለጸ ነው የሚገኘው ማለት ነው። ይህንን መረጃ እዚህ ላይ ገታ እናደርጋለን። ወደ ሌላኛው የሰሜን ለንደኑ ክለብ አርሰናል ደግሞ ስናመራ ጄሱስ እናገኛለን። ገብርኤል ጄሱስ አርሰናልን እንግዲህ የመልቀቁ ነገር እውን እየሆነ ነው፣ እየተቃረበ ነው የሚገኘው። እንግዲህ ቪክቶር ጆኬሬሽን አርሰናል ማምጣቱ የሚታወቅ ነው። ከዛ ባለፈ እዚህ ቦታ ላይ ደግሞ ሌላኛው ጀርመናዊ የፊት መስመር አጥቂ ደግሞ እንደዚሁ ካይ ሃቨርትስ አለ። ካይ ሃቨርትስም እንደዚሁ በተመሳሳይ የ9 ቁጥር የፊት መስመር አጥቂ መሆኑ የሚታወስ ነውና አሁን ሶስተኛ ተጫዋች እዚህ ቦታ ላይ ይሆናል ተብሎ አይገመትምና ለዚህ ቡድን ውስጥ የመጫወት ፍላጎት የለውም። ወይም ደግሞ ቢጫወትም ቦታ የማግኘቱ ነገር በጣም አናሳ ስለሆነ ወደ ሌላ ክለብ የማምራት ፍላጎት አለው ተብሏል። የብራዚል ክለቦች የተጫዋቹን ግልጋሎት ለማግኘት ጥረት በማድረግ ላይ ነው የሚገኙት። ኤሲ ሚላን ተጫዋቹን ይፈልገዋል። እንደዚሁም ደግሞ የእንግሊዝ ፕሪሚየር ሊግ ክለቦችን በተመሳሳይ የተጫዋቹን ፊርማ ለማግኘት ጥረት እያደረጉ ነው የሚገኙት። አንዳንድ አስገራሚ ዜናዎችን እየተመለከትን እንገኛለን። ማንቸስተር ዩናይትድ እና ቼልሲም የዚህ ተጫዋች ፈላጊ ሆነው እየተመለከትን እንገኛለን። ቼልሲ እንግዲህ የፊት መስመር ተጫዋቾችን አስፈርሟል። እንደነ ጆዋ ፔድሮን የመሳሰሉ ተጫዋቾችን ቀላቅሏል። ዴላፕ እንደዚሁ አለ እዛ ቦታ ላይ እና ምን አይነት ቦታ ላይ ሊያሰልፉት እንደሆነም አይታወቅም። ግን በመረጃ በ rumor ደረጃ ቼልሲዎችም ይህንን ተጫዋች ፍላጎት አላቸው ተብሏል። ሌላኛው ማንቸስተር ዩናይትድ ነው። ይህንን የ9 ቁጥር የፊት መስመር አጥቂ የማስፈረም ፍላጎት አላቸው ተብሏል። እንግዲህ በተለይ ያለፉትን ዓመታት በጉዳት ነበረ ያሳለፈው። ያው በማንቸስተር ሲቲ ቤት እጅግ በጣም ወርቃማ የውድድር ዓመታቶችን እንዳሳለፈ ይታወሳል። ከዛ ባለፈ ወደ አርሰናል ከተቀላቀለ በኋላ በመጀመሪያው የውድድር ዓመት በተለይ በማንቸስተር ሲቲ ይሄ የ91 ነጥብ ሲቲ ይዞ ሻምፒዮና የሆነበት፣ እንደዚሁ ደግሞ አርሰናል 89 ነጥብን ይዞ ሁለተኛ ደረጃን ይዞ ያጠናቀቀበት የ2023/24 የውድድር ዘመን ላይ በጣም አስገራሚ እንቅስቃሴ ያደረገበት ዓመት ነው ማለት ይቻላል። ከዛ በኋላ እንግዲህ የተለያዩ ጉዳቶች እየፈተኑ ተጫዋቹ የበለጠ አቅሙን እንዳያወጣ እንዳላስቻለው ሲገለጽ ነበረ ማለት ነው። አምናም እንደዚሁ ጉዳት አጋጥሞታል። ያደረጋቸው ጨዋታዎች በጣም ውስን ናቸው። ካከናወናቸው ጨዋታዎች እንግዲህ አራት ግቦችን ማስቆጠር ችሏል። ባለፈው ዓመት እንደዚሁ አንድ ለግብ የሆነ ኳስ አመቻችቶ ማቀበል ችሏል። በጣም talented እንደሆነ ይታወቃል። ነገር ግን ጉዳት ያን ያህል ተጫዋቹ አቅሙን እንዳያወጣ እያደረገው ይገኛል። ገና ነው፣ እድሜው ወደ 28 ዓመት ላይ ነው የሚገኘው። ከዚህ በኋላ በትልቅ ደረጃ ቢያንስ 3ና 4 ዓመት መጫወት የሚያስችል አቅም እንዳለው እየተገለጸለት ነው የሚገኘውና ቀጣይ ምናልባት አስተን ቪላም እንደዚሁ የተጫዋቹ ፈላጊ የሆነ እየተመለከትን እንገኛለን። ኒውካስል ዩናይትድን በተመሳሳይ ማለት ነውና እነዚህ የእንግሊዝ ፕሪሚየር ሊግ ተሳታፊ ክለቦች ይህንን ተጫዋች ያስፈርሙታል ወይስ ደግሞ ወደ ትውልድ ሀገሩ ብራዚል ያመራል አሊያስ ወደ ኤሲ ሚላን ሊያመራ ይችላል የሚለው ነገር እንግዲህ በቀጣዩ በቀሩት የዝውውር ቀናቶች የሚወሰን ነው የሚሆነው። አርሰናል እንግዲህ ተጫዋቾችን ማስፈረሙን ተከትሎ የተለያዩ ተጫዋቾችንም መልቀቅ ይጠበቅበታል የሂሳብ መዝገቡን ለማስተካከል፣ እንደዚሁም ደግሞ አላስፈላጊ ወጪ ላለመክፈል ማለት ነው እና አንደኛው ይሄ ነው የወጡ ያሉ መረጃዎችን እየተመለከተ የምንገኘው። ሌላኛው ጃክ ግሪሊሽን የተመለከተ ነው። ይህንን የማንቸስተር ሲቲ ተጫዋች እንግዲህ ሲመጣለት ብዙ የተነገረለት፣ በርካታ ሚሊዮን ዶላሮች የወጣበት ነው። እስከ 100 ድረስ አውጥቶ ነበር ከአስተን ቪላ ያስፈረመው ማለት ነው። የመጣበትን አመታት በጣም በስኬታማ ሁኔታ መጀመር ችሎ ነበረ። እንግዲህ ካለፉት አመታቶች ጀምሮ ደግሞ በጣም የወረደ የውድድር ዓመትን ሲያሳልፍ እንደነበረ፣ በተለይ የተጠናቀቀው የውድድር ዓመት እንደ ቡድን ማንቸስተር ሲቲም ጥሩ አልነበረም። በዛ ላይ ደግሞ ጃክ ግሪሊሽም ካሉበት ችግር የሚያላቀቅ ሳይሆን የባሰ ችግር የሚያመጣባቸው አይነት ተጫዋች ሆኖ ነበረ የውድድር ዓመቱን ያጠናቀቀው ማለት ነው። አሁን ላይ እንግዲህ የተለያዩ ክለቦች የዚህን ተጫዋች ፊርማ ለማግኘት እያማተሩ ነው የሚገኙት። ኤቨርተን ተጫዋቹን በውሰት የማግኘት ፍላጎት አለው። ነገር ግን ማንቸስተር ሲቲ ደግሞ የመሸጥ ፍላጎት ነው ያለውና የሁለቱን ጉዳይ እንዴት አስታርቀው ሁለቱ ቡድኖች ከስምምነት ላይ ይደርሳሉ የሚለው ነገር እየተጠበቀ ነው የሚገኘው። በእንግሊዝ ፕሪሚየር ሊግ የመቆየት ፍላጎት አለው ተብሏል። አስተን ቪላም ተጫዋቹን ይፈልገዋል። ኤቨርተን ግን የበለጠ ንግግር እያደረገ እንደሚገኝ እየተገለጸ ይገኛል። የ29 ዓመቱ ተጫዋች እንግዲህ የሁለት የጎል ተሳትፎ ነው ያለው በውድድር ዓመቱ ማለት ነው። ያን ያህል እንግዲህ ተፈላጊነቱም በጣም እየቀነሰ ነው እየተመለከትን የምንገኘው ማለት ነው። ሌላ ዝውውር መረጃችንን ስንመለከት እንደዚሁ የማንቸስተር ዩናይትድን ዝውውር እናገኛለን። የቤንጃሚን ሴስኮን ፊርማ ለማግኘት ጥረት እያደረጉ ከሚገኙ ክለቦች መካከል አንደኛው ማንቸስተር ዩናይትድ ሆኗል። ሌላኛው ክለብ ደግሞ እንደዚሁ ኒውካስል ዩናይትድ ነው። ኒውካስል ዩናይትድ ምክንያት አለው። ምክንያቱ ደግሞ በመርሲሳይዱ ክለብ ሊቨርፑል በጣም ወሳኙን የፊት መስመር አጥቂ አሌክሳንደር አይዛክን ሊነጠቅ ከጫፍ የደረሰበትን ሂደት ነው እየተመለከትን የምንገኘው። አሁን ላይ እንግዲህ ተጫዋቹም ወደዛ የማምራት ፍላጎት አለው። በግልጽ ለክለቡ አመራሮች አሳውቋቸዋል። ይህንንም ተከትሎ እንግዲህ ስጋት የገባው ኒውካስል ዩናይትድ ተተኪ የፊት መስመር አጥቂ ለማምጣት ጥረት እያደረገ ይገኛል። እያማተራቸው ከሚገኙ ተጫዋቾች መካከል አንደኛው ቤንጃሚን ሴስኮ ነው። ማንቸስተር ዩናይትድ እና እንደዚሁ ኒውካስል ዩናይትድ በዚህ ተጫዋች ላይ ራዳር ውስጥ ከተው እንግዲህ ተጫዋቹን ይሄኛው ያስፈርመዋል፣ ይሄኛው ፉክክር ውስጥ ነው የሚገኙት ማለት ነውና ቀጣዩ ቀናቶች ለቤንጃሚን ሴስኮ እንዲሁም ለፈላጊዎቹ ማንቸስተር ዩናይትድ እና ኒውካስል ዩናይትድ እጅግ በጣም ወሳኝ ናቸው ማለት ይቻላል። ከአርቢ ሳልዝበርግ ነበር ወደ ቡንደስሊጋው ክለብ አርቢ ሌፕዚግ ያመራው ማለት ነው። ይህ ስሎቫናዊ ተጫዋች እድሜው 21 ላይ ይገኛል። እንግዲህ ገና ረዘም ላሉ አመታቶች ለሚያስፈርሙት ቡድን በወጥነት ማገልገል የሚችልበት የእድሜ ሁኔታ ላይ ነው የሚገኘው። በዛ ላይ ተክለ ቁመናው ደግሞ እጅግ በጣም ዘለግ ያለ ነው እና ከዚህ ጋር ተያይዞ ተፈላጊነቱን የበለጠ ከፍ ያደርገዋል። ነገር ግን የተጫዋቹ ባለንብረት ክለብ ደግሞ አርቢ ሌፕዚግ ለተጫዋቹ ዝውውር ዋጋ እስከ 80 ሚሊዮን ዩሮ ድረስ ይፈልጋል። ከአርሰናል ጋርም ያልተስማሙበት ጉዳይ ያቀረቡት ከፍ ያለ ገንዘብ ነውና ይህንን እንዴት አስታርቀው ዩናይትዶችና ኒውካስል ዩናይትድ ተጫዋቹን የግላቸው ያደርጉታል የሚለው ነገር አሁንም መቋጫ ያላገኘ ነው። በቀጣዩ ቀናት ግን እልባት ከሚያገኙ የዝውውር ሂደቶች መካከል አንደኛው ሊሆን እንደሚችል እየተገመተ ነው የሚገኘው ማለት ነው። ሌላኛውን መረጃ ስንመለከት ደግሞ ሃሮን ራምስደል እናገኘዋለን። የቀድሞ መድፈኛ አሁን በታችኛው ሻምፒዮንሺፑ ላይ የሚገኘውን ሳውዛምፕተንን ባለፈው ዓመት ተቀላቅሏል። እንግዲህ እስከ 25 ሚሊዮን ፓውንድ በማውጣት ነበረ ከአርሰናል ሳውዛምፕተኖች ይህንን ግብ ጠባቂ ማስፈረም የቻሉት። ዳቪድ ራያ ከመጣ በኋላ የመጀመሪያውን የተሰላፊነት ሚና ያጣበትን ሂደት እየተመለከትን ነበረ። አሁን 27 ዓመቱ ላይ ይገኛል ይህ ተጫዋች። ለግብ ጠባቂ ደግሞ ገና ወጣት የሚባል የእድሜ ክልል ነው ማለት ይቻላል እና አንድ መጥፎ ታሪክ አለው። የሚቀላቀላቸው ክለቦች ወደ ታችኛው ሻምፒዮንሺፕ ይወርዳሉ። በተመሳሳይ በርንማውዝን፣ ሼፊልድ ዩናይትድ እንደዚሁ ደግሞ አምና ከሳውዛምፕተን ጋር ወርዷል ማለት ነው። ይሄ ምናልባት የተጫዋቹን ያለውን ብቃት እየጋረደበትና አንዳንድ ክለቦች ለማስፈረም ፍላጎት ቢኖራቸውም ነገር ግን ከመጥፎ ገድ ጋር በማያያዝ ተጫዋቹን ላለማስፈረም እየወሰኑ እንደሚገኙ እየተገለጸ ይገኛል። አሁን ኒውካስል ዩናይትድ የተጫዋቹ ፈላጊ ሆኖ ብቅ ብሏል። ነገር ግን ኒውካስል ዩናይትድ ተጫዋቹን ለማስፈረም የሚፈልገው በውሰት ውል ነው እየተባለ ይገኛል። ሳውዛምፕተን ደግሞ አሁን በሻምፒዮንሺፑ ነው የሚገኘውና ተጫዋቹን በቋሚነት የመሸጥ ፍላጎት ነው ያለውና ከኒውካስል ዩናይትድ ጋራ ከስምምነት ላይ ከደረሱ በውሰት ውል ማግፓይዞቹ ይህንን ተጫዋች የማስፈረም ፍላጎት አላቸው። ካልሆነ ግን እንደዚሁ በሽያጭ ወደ ሌላ ክለብ አሳልፈው ሊሰጡት እንደሚችል እየተገመተ ነው የሚገኘው። በሳውዛምፕተን ቤት ባለፈው ወደ 32 ጨዋታዎችን እንደዚሁ ማከናወን ችሏል። በአርሰናል ቤት ግን የነበረው ብቃት እጅግ በጣም የሚገርም ነበረ። ዳቪድ ራያን የመሰለ ትልቅ በረኛ ባይኖር ኖሮ ይህንን ግብ ጠባቂ በዛ ጊዜ በነበረው ወቅታዊ condition ሌላ ግብ ጠባቂ ያስቀምጠዋል ተብሎ አይገመትም ነበር እና እንግዲህ ዳቪድ ራያ በጣም ክፉ ባላንጣ ሆኖበት በብቃት ደረጃ ማለት ነው ወደ ሌላ ክለብ እንዲሰደድ አድርጎታል ማለት ነው። አሁንም ግን ወደ ፕሪሚየር ሊጉ የመምጣት እድል እንዳለው እየተገለጸ ነው የሚገኘው ማለት ነው። ይህንን እየተመለከትን እንገኛለን። ሌሎች ዝውውሮችን እንመልከት። ሌሎች ዝውውሮችን ስንመለከት እንደዚሁ ወደ መጨረሻው የዝውውር መረጃችን እናልፋለን። የሰሜን ለንደኑ ክለብ አርሰናልን የተመለከተ መረጃ ነው። አርሰናል እንግዲህ በዘንድሮ ዓመት በተለይ በክረምቱ የተጫዋቾች የዝውውር መስኮት ላይ በንቃት እየተሳተፉ ካሉ ክለቦች መካከል አንደኛው ነው። በርከት ያሉ ተጫዋቾችን ወደ ስብስቡ እየቀላቀለ ይገኛል። ከግብ ጠባቂነት እስከ ፊት መስመር አጥቂነት ድረስ ማለት ነውና አሁንም የዝውውር መስኮቱ እስኪጠናቀቅ ድረስ ይህንኑ የዝውውር ተሳትፏቸውን አጠናክረው እንደሚቀጥሉ የቡድኑ አሰልጣኝ ሚኬል አርቴታ በተደጋጋሚ እያረጋገጠ ነው የሚገኘው ለደጋፊዎቹ ማለት ነው። አሁን ደግሞ ከአዲስ ተጫዋች ጋር እንደዚሁ ስሙ እየተያያዘ ነው የሚገኘው። ኔልሰን ዌፐር ይባላል። ለቡንደስሊጋው ክለብ ሜንዝ እየተጫወተ ይገኛል። 20 ዓመቱ ላይ ይገኛል። ጀርመናዊ የፊት መስመር ተጫዋች ነው። በጣም ድንቅ እንቅስቃሴን እያደረገ ይገኛል እና መድፈኞቹ ይህንን ወጣት ተጫዋች ወደ ስብስባቸው ለማምጣትና የወደፊት ተስፈኛቸው ለማድረግ ጥረት በማድረግ ላይ እንደሚገኙ የተለያዩ መረጃዎች እየጠቆሙ ነው የሚገኙት። ማክስ ዶማንን ከዚህ ቀደም ተመልክተነዋል። ያው እሱ የአካዳሚ ውጤት ነው። የወደፊቱን አርሰናል ከዚህ በኋላ ለ10 ዓመት፣ ለ15 ዓመት ለረጅም እቅድ እያቀደ ነው አሰልጣኝ ሚኬል አርቴታ የቡድን ግንባታውን እያከናወነ የሚገኘው ታዳጊዎች ላይና ተስፈኞች ላይ። ከዚህ ቀደም አርሴን ቬንገር ያደርጉት የነበረው ውጤታማ አካሄድ አሁንም ደግሞ አርቴታ የበለጠ senior ተጫዋቾችንም እያመጣ ወጣት ተጫዋቾችንም ከአካዳሚው የሚወጡትንም ተጫዋቾች እድል እየሰጠ የበለጠ የወደፊቱን አስፈሪውን የመድፈኞቹን ስብስብ እየገነባ ነው የሚገኘውና ይህንን ኔልሰን ዌፐር የተባለውን የ20 ዓመት ተጫዋች ለማስፈረም እንደዚሁ ጥረት በማድረግ ላይ ነው የሚገኘው። የተለያዩ ንግግሮችን እያደረጉ ይገኛሉ። ከ21 ዓመት በታች በአውሮፓ ዋንጫ ለሀገሩ ጀርመን ተጫውቷል። አራት ግቦች እንደዚሁ ከመረብ ያሳረፈበትን ውጤት አካሄድ እየተመለከትን እንገኛለን። በቡንደስሊጋውም 23 ጨዋታዎችን አከናውኗል። ለሜንዝ ባለፈው የ2024/25 የተጠናቀቀው የቡንደስሊጋው የሊጉ መርሃ ግብር ላይ ማለት ነው። አምስት ግቦች ላይ ቀጥተኛ ተሳትፎ አለው። አራት ግቦችን አስቆጥሯል። አንድ ለጎል የሆነ ኳስ እንደዚሁ አመቻችቶ ማቀበል የቻለበትን ሂደት እንመለከታለን። አዲሱን ተስፈኛውን የመድፈኞቹን ስብስብ በቀጣይ አሰልጣኝ ሚኬል አርቴታ ለማስመልከትና ገንብቶውን ለማድረግ ጥረት እያደረገ ነው የሚገኘው እና ቀጣይ ኔልሰን ዌፐር የተባለው ተጫዋች ከሜንዝ መድፈኞቹን ሊቀላቀል በሂደት ላይ እንዳለ መረጃዎች እየጠቆሙ ነው የሚገኙት። ክቡራትና ክቡራን ተመልካቾቻችን፣ ለዛሬ ዕለተ ማክሰኞ ሐምሌ 22 2017 ዓ.ም ከሀገር ቤትና ከባህር ማዶ ለሰዓቱ የተሰናዱ የዝውውርንና ሌሎችን መረጃዎችን የቃኘንበትን መሰናዷችንን በዚሁ እናበቃለን። የመረጃዎቹ አዘጋጅ ገዛኸኝ ዱላ ነኝ። የካሜራ ባለሙያዎቻችን ቢቂላ ተስፋዬ፣ እንደዚሁ ጋሻው ዳኛው ከኛ ጋር ቆይታ አድርጓል። ተወዳጅ የናሁ ቴሌቪዥን ፕሮግራሞች የሚቀጥሉ ይሆናል። በያላችሁበት ቸር ጊዜ ይሁንላችሁ። መልካም ጊዜ።
የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።